በደንብ ቆንጆ በጣም የሚጣፍጥ ሺሻ ካቀረበልኝ ቁጭ ብዬ አድርጌ ነው ማጨስ። ምን ችግር አለ?
ነብይ መስፍን በሹ ዱራሜ ክልል እንዲሆን ወስኖ ተመልሷል። ከዚህም ድርጊቱ የተነሳ ከጠቅላይ ሚኒስትሩ ለነብይ መስፍን በሹ ያልተጠበቀ ማስጠንቀቂያ ተሰጥቶታል። ክልል መሆን ከወንጌል ጋር ምን ያገናኘዋል? ወንጌል ስለ ልጁ እንጂ በፖለቲካ ሴራ እንዲጠመዱ በሐሰት ትንቢት ግጭትን መቀስቀስና የቤት ስራ መስጠት ምን ማለት ነው? ለማንኛውም ጥቂት ወራት ይህንን መዝግባችሁ ጠብቁኝ። ለዚህ የሐሰት ትንቢት ምክንያት ማዕከላዊ ኢትዮጵያ የተባለው ክልል በዚህ የውሸት ቅስቀሳ የሚፈጠረውን ታያላችሁ። በክልሉ በዞኑና በህዝቡ በመንግስት መካከል ቅራኔን ፈጥሮ ግጭትን ቀስቅሶ ነብዩ ተመልሷል ሲሉ በርካቶች ያልተጠበቀ ትችታቸውን እየሰነዘሩ ይገኛሉ። ይህንን አስመልክቶ ስለ ነቢይ መስፍን በሹ ያልተጠበቀ መረጃ ተጋልጧል። መረጃውን እንደሚከተለው እናደምጣለን። ራሱን ነቢይ ነኝ ብሎ የሚጠራው መስፍን በሹ ዱራሜ ከተማ ትልቅ ኮንፈረንስ ላይ ዱራሜ ከዞንነት ወደ ክልልነት ለማሳደግ ትንቢት ሲያመጣ አየሁት። መስፍን በሹን ከረሳችሁት ምዕመኑን ሶፍት እያበላ ግለሰብ ነው። ብዙዎች በዚህ ድርጊቱ ጉድ አጀብ ብሎ እንደነበር ይታወሳል። ወዳጄ እነዚህ ነቢያት አፍህን ከከፈትክላቸው የማያበሉ ነገር የለም። በየጓዳው የምንሰማው ነገር ታምራት ገለታ አማረኝ የሚያስብል ከሆነ ሰንበትበት ብሏል። አሁንማ ሶፍትና ዘይቱ ጨውና በትሩ አልበቃ ብሏቸው ድምፅ በሌለው የጦር መሳሪያ መጸለይ ጀምረዋል። የዛሬ ወር ገደማ በእነዚህ ነቢያት ነን በሚሉ በነቢያት ስም በሚነግዱ የምታምን እህት church ብላ ሄዳ ዘይት የጠገበ ዱላ ይዛ ተመልሳለች። ቤተ ዘመድ በመደናገጥ ምንድን ነው አላት። የተባረከ ዱላ ነው ነብይ እንትና ጸልዮበታል ብላ አረፈችው። ቤተሰብ በሰው የተጠላ ነው ቤት ሰተት ብሎ ገባ ብሎ ቢሞግታትም ልትቀበል አልቻለችም። ይባስ ብሎ እናንተ በሙሴ ዘመን ብትኖሩ በትሩን በጭቅጭቅ አስትላችሁ ቀይ ባህርም ሳይከፈል ይቀር ነበር በማለት በጥቅስ ተዋጋች። የዱላውን ውፍረት ለሚመለከተው ከ church ሳይሆን ከ group ጸብ የምትመለስ ነው የሚመስለው። ነቢይ መስፍን ዱራሜ ከተማ ኮንፈረንስ ላይ ጮክ ብሎ የዱራሜ ከተማ ክልል እንድትሆን ትፈልጋላችሁ አለ። መንፈሳዊው ጉባኤ ወደ ፖለቲካ ጥያቄ የተቀየረበት ምዕመንም እንፈልጋለን አለ። በዚህ ጊዜ መስፍን በሹ በኢየሱስ ስም ከዚህ በኋላ ዱራሜ የክልል ጥያቄ እንዲመለስላት በሩን ከፍቼዋለሁ ብሎ አረፈው። እንደ በግ የሚነዳው ምዕመን በስሜታዊነት አሜን አሉ። ነብዩም ከዚህ በኋላ አዲስ አበባ ፎቅ እየሰሩ የዱራሜ ልጅ ነኝ ማለት ቀረ በማለት ተናግሯል። ብዙዎችም ሕዝብን ከሕዝብ ወገንን ከወገን ሊያጋጭና ሊያስተላልቅ የሚችል ንግግር እንደሆነ ሀሳባቸውን በመስጠት ለንግግሩ ትችትን ሰንዝረዋል። በዚሁ ወደ ሌላ ጉዳያችን እናልፋለን። ይህንን ቪዲዮ like፣ share በማድረግ subscribe በማድረግ እንግዲህ ቤተሰብ እንድትሆኑ እናሳስባለን። በዚህ ወደ ሌላ ጉዳያችን ስናልፍ ሰሞኑን እጅግ አነጋጋሪ የሆነው መረጃ ሲሆን ዘማሪ ትዝታው ሳሙኤል ናና ኢየሱስ ጌታዬ የሚለው መዝሙር ብዙዎችን ደስ ያሰኘና በሌላው መልኩ ደግሞ ለብዙዎች የፊት መጨማደድ ምክንያት ሆኗል። እንግዲህ እንደምናውቀው ዘማሪ ትዝታው ሳሙኤል በኦርቶዶክስ ተዋሕዶ ቤተክርስቲያን ዲያቆን የነበረ ሲሆን ነገር ግን አሁን ፕሮቴስታንት ከሆነ ሰንበትበት ብሏል። ዘማሪ ትዝታው ሳሙኤል ናና ኢየሱስ ጌታዬ በሚል ርዕስ ያወጣው መዝሙር አንዳንዶች መዝሙሩ ግጥሙን በመቀየር ኦርቶዶክስ ተዋሕዶን ለመንካት በቂም በበቀል የተደረገ ነው ሲሉ ተደምጠዋል። እስቲ ይህንን ቪዲዮ ተመልክተን እንመለስ።
ናና ኢየሱስ ጌታ የሚለው መዝሙር ምኑም ደስ አላለኝም። ምክንያቱም ኦርቶዶክሶችን ለማብሸቅና ለማናደድ ነይ ነይ እምዬ ማርያም የሚለውን መዝሙር ገልብጣችሁ ናና ኢየሱስ ጌታ ብላችሁ መዘመራችሁ በስነ ስርዓት የስህተት ነው። ምናልባት እንዲደርሳቸው copy link share አድርጉልኝ። ምንድነው ኦርቶዶክሶች ገፍተው ሊሆን ይችላል፣ ሰድበው ሊሆን ይችላል፣ አንቋሸው ሊሆን ይችላል። መተው ነው በቃ። ወደ ፕሮቴስታንት ከመጣ ሌላ ዓለም ነው። የኦርቶዶክስ ጋር ያለውን ዜማና የመዝሙር ስልታቸውን ወስደ ነይ ነይ እምዬ ማርያም የሚለውን መዝሙር ገልብጠህ ናና ኢየሱስ ጌታ ማለት ከመልእክቱ ችግር የለብኝም፣ ግን እንደ እንትን እንደ ዜማ የሰው ዜማ ነው፣ የሌላ ቤተክርስቲያን ቤተ እምነት ዜማ ነው። ፕሮቴስታንት ላይ የትኛውም ዜማ አይከለከልም። ይሄ ዜማ ለ church ነው፣ ይሄ ዜማ ለምንድን ነው የሚባል የለውም። ያ ሁላ ዜማ እያለ ሄደ ኦርቶዶክስ ቤተክርስቲያን ላይ ያለውን አንድ መዝሙር ወስደ ስንኞቹን ቀያይረ እዚህ ጋር ማምጣት ትክክል አይደለም። በቃ በህይወት ስህተት ሰርቻለሁ ብለህ ማሰብ ካለብህ ይሄኛው መዝሙር በመዘመር ነው። በሌላ ነገር ሁሉ ይመቸኛል፣ ሁሉ ነገር አሪፍ ነው። እኔ ፕሮቴስታንት ነኝ፣ ግን ናና ኢየሱስ ጌታዬ ብለህ መዘመር ትክክል አይደለም። ትክክል አይደለም። በቃ ምናልባት ጥለህ መጥተሃል። ጥለህ ከሄድክ በኋላ ጥለህ የመጣውን ነገር በቃ መተው ነው እኮ። በቃ ልክ እንደ ግብፃውያን ሽንኩርትና ዱባ ወጥ ሲናፈቃቸው ወደ ኋላ እየዞሩ ምን አለ እዛ ግብጽ እያለን እዛ በሞትን እያሉ እንደተመኙት፣ ልክ እንደዛው ፕሮቴስታንት ላይ ከመጣ በኋላ ጥለህ የመጣውን ነገር እንደ አዲስ ወደ ኋላ እየተመኘክ አስሬ መነካከቱ ራሱ ያስጠላል በእውነት። ምናልባት በፕሮቴስታንት ላይ አሪፍ አሪፍ ዜማዎች አሉ። በቃ ሁሉም ዜማ ይፈቀዳል። ግን የኦርቶዶክስን ዜማ ወስደህ even ከከነ መዝሙሩ እንትኑን ብቻ ስንኞቹን ብቻ ቀይረህ መናገር መዘመር ትክክል አይደለም እና ምናልባት ወደፊት ስታየው መዝሙሩ ሊደብር ይችላል። ይመች።
ከዚህ በኋላ የምናገራቸው ነገሮች የራሴን ሀሳብና አመለካከት የሚያንጸባርቅ ነገር ነው። ስላሳሰበኝ ነው፣ ስላስጨነቀኝ ነው በዚህ ወቅት የምናገርበት ምክንያቱ ማለት ነው። ይህም እንግዲህ ስለ ነገ በማሰብ፣ ስለ ነገ በማቀድ፣ ነገ ምን ያመጣል የሚለውን ነገር ስለተመለከትኩኝ ነው በአሁኑ ወቅት ይህንን ለመናገር የደፈርኩት። የምናገረው ስለ ተቋም አይደለም፣ ስለ ሶስት ሰዎች ነው። እነዚህም ሰዎች እንግዲህ ትዝታው፣ በጋሻው፣ በተጨማሪም እንግዲህ ዘርፌ ናቸው። እነዚህ ሰዎች በቅርቡ አንድ ቪዲዮ ሰርተዋል፣ አንድ ቪዲዮ ክሊፕ ሰርተዋል። ከዛ በኋላም እንግዲህ ያቀዱት ነገር አለ። የዚህ እቅዳቸውና ሀሳባቸው እንዲሁም አመለካከታቸው የሰሩትን ቪዲዮ ጨምሬ በምን intention ተነስተው ነው የሰሩት፣ ከምን አንጻር ነው መመልከት ያለብን፣ ለምንድን ነው በአሁኑ ወቅት ይህንን ነገር ማንሳት የፈለጉትና በአሁኑ ወቅት ይህንን መስራት የፈለጉት፣ ከጀርባው ምን አለው የሚለውን ነገር መመልከት ፈልጋለሁ። እናንተም እንድትመለከቱና እንድታጤኑ ፈልጋለሁ። ይህን ሀሳብ የምነግራችሁ በነፃነት ሆናችሁ ማለትም ጭንቅላታችሁን free አድርጋችሁ ነገሮች እንድትመለከቱ ስለምፈልግ ነው። አሁን የሰሩት ስራና ከዚህ በፊት የሰሩት ስራዎች ከምን አንጻር የተነሱና ምንድን ነው ሀሳባቸው የሚለውን ነገር ስንመለከት ሶስት ነገሮች ሀሳቦች በውስጡ ይዘዋል። የመጀመሪያው በቀልን የያዙ ሀሳቦች ናቸው። እዛ ላይ ብስጭት አለበት። በተጨማሪም እንግዲህ ፉክክር እንመለከታለን ማለት ነው። እነዚህ ሶስት ግለሰቦች ከዚህ በፊት ተደርጎብናል ብለው በሚያስቡት እሱን ነገር ለመበቀል የበቀል ሀሳብ ነው ይዘው የመጡት። Only ሊታያችሁ የሚችለው ብቀላ ብቻ ነው። ብቀላና ጥላቻን እንዲሁም ፉክክርን ከዚህ ሀሳብ ላይ ካወጣችሁት ባዶ ነገር ነው የሚሆነው። ምንም ነገር አታገኙበትም። እነሱ ያሰቡትን ነገር በአሁኑ ወቅት እያደረጉት ነውና ይህ ነገር ከተደረገ ታዲያ ምን boundary፣ ምን መስመርን ይጥሳል፣ ምን መጥፎ ነገር ይዞ ይመጣል የሚለውን ነገር እንመልከት። ሁላችንም እንደምናውቀው ኢትዮጵያ ውስጥ የምንኖር ሰዎች ተዛምደን ያለ ነው። ፕሮቴስታንትም ይሁን ኦርቶዶክስም ይሁን፣ በጥሩ ጎረቤትነትም ይሁን፣ በወንድምና እህትነትም ሊሆን ይችላል፣ በጓደኝነት ሊሆን ይችላል፣ በቤተሰብም ሊሆን ይችላል። በተለያዩ መንገዶች ተጣምረን ያለ ነው። እዚህ ኢትዮጵያ ውስጥ የምንኖር ሰዎች ከቦታ ቦታ ሊለያይ ይችላል። ነገር ግን በክፉ ቀን የምንደራረስ የተለያዩ ሃይማኖት ያለን ማህበረሰቦች ነን። ይህ ልዩነትን ባከበረ መልኩ እንደነበረ እንዲቀጥል፣ እየታደሰ እንዲሄድ፣ ጥሩ ደረጃ ላይ እንዲደርስ ብዙ እየሞከረን እንገኛለን። እናንተ እንደምታውቁት ማለት ነው። ያው እንደምታውቁት ምንም እንኳን ከባድ ቢሆን ግን እየሞከረን ያለ ነው። ነገር ግን አሁን የታሰበውና የታቀደው ነገር ሊመለስ የማይችል ትልቅ ጠባሳን ትቶ ነው የሚሄደው። ይህ ደግሞ በሁለቱ አካላት መካከል ትልቅ የሆነ ግጭትን፣ መቀያየምን፣ ቅያሜ ሊያመጣ ይችላል። በሁለት የተለያዩ ሃይማኖቶች መካከል ሊኖር የሚገባው ክብር ነው። ይህንንም እንግዲህ ከአባቶቻችንና ከእናቶቻችን ተምረናል። ቢሳካልንና ቢሆንልን መደጋገፍንም ቢጨምር ጥሩ ነበር። ሆኖም ግን የበለጠ ነገር እንዲኖረን ያንን boundary አስጠብቀን መቀጠል ይኖርብናል። ይህንን boundary ለመጣስ እየተደረገ ያለበት ሁኔታ ላይ ነው አሁን የደረስነው። ይህንን በደንብ ተረዱት። ቅድም እንዳልኳችሁ ነው፣ አሁን የሚሰሩት እነዚህ ግለሰቦች የሚሰሩት ስራ ምንም ነገር foundation የለውም። Foundation ም ካለው እንግዲህ foundation ኖቹ በቀል፣ ጥላቻ እንዲሁም የፉክክርነት ባህሪ ያዘለ ነው። ሶስታችሁንም አንድ የሚያደርጋችሁ ነገሮች ከዚህ በፊት የኦርቶዶክስ ሃይማኖት ተከታይ ነበራችሁ። ከዛ ከኦርቶዶክስ ሃይማኖት ተከታይነት ወጥታችኋል፣ ራሳችሁንም አግልላችኋል፣ ቤተክርስቲያንም ተቀብላለች ያንን ነገር። ነገር ግን በአሁኑ ወቅት እናንተንም ሶስታችሁን አንድ ያደረጋችሁና ያሰባሰባችሁት ነገር ያለምንም ጥርጥር ነው የምላችሁ፣ ያለምንም ጥርጥር በቀል፣ ጥላቻና ፉክክር ነው። ከዛ በኋላ ደግሞ attention seeker ነት አለ። I know ምን አይነት cover ልትሰጡት እንደምትችሉ እረዳለሁ። ደም አይደለሁም፣ ደደብ አይደለሁም፣ እረዳለሁ፣ understand። ሆኖም ግን የበቀል ስሜት አይሰማችሁ አልላችሁም፣ የጥላቻ ስሜት አይሰማችሁ አልላችሁም፣ አልመክራችሁም። የፉክክር ስሜትም አይሰማችሁ፣ እሱ አይበጃችሁም አልላችሁም። ነገር ግን በጥላቻ በበቀል ውስጥ attention seek የምታደርጓቸው ወይም የምትሰበስቧቸው attention ኖች በምን አይነት foundation ላይ አቆማችሁ ልታስቀምጧቸው ነው ሀሳባችሁ? እዛ foundation ላይ ምን አይነት ሃይማኖት ልታስተምሩ ነው ያሰባችሁት? እዛ foundation ላይ ምን አይነት መጽሐፍ ቅዱሳዊ ህይወት ልታስተምሩ ነው ያሰባችሁት? በበቀልና በጥላቻ የሚሰበክ ፍቅር የለም፣ የሚሰበክ መጽሐፍ ቅዱስ የለም፣ የሚሰበክ ኢየሱስ ክርስቶስ የለም። አላስተማረንም ይሄንን በፍጹም። እና እረዳችኋለሁ። የሆነ point ላይ ተጎድታችሁ ሊሆን ይችላል። የሆነ point ላይ ያዘናችሁበት point ሊሆን ይችላል። ነገር ግን በዚህ መልኩ አይደለም revenge ኣችሁን የምታገኙት፣ በቀላችሁን የምታገኙት። የተነሳችሁበት foundation ወይም መሰረታችሁ በቀልና ጥላቻ ከሆነ አሁን የምትሰሩትና የምትገነቡት ቤት ከእናንተ ቀድሞ ይፈርሳል። ነገር ግን እናንተ የገነባችሁት ቤት ሲፈርስ እናንተ ደግሞ ፓስፖርት ስላላችሁ፣ ቪዛ ስላላችሁ ሀገራችሁን ጥላችሁ ትሄዳላችሁ። ነገር ግን የእናንተ ቤት መፍረስ ብቻ አይደለም ዋናው ነገር። በዛን ወቅት ጥላችሁ ትሄዳችሁ ጠባሳ ለዘላለም ከኛ ጋር ነው የሚኖረው። የምንበደለው የምንጋጨው እኛ ነን። ሀገራችን ወደን በሀገራችን የምንኖር ማህበረሰቦች ማለት ነው። እናም እኛ ያለን አንድ ሀገር ነው። እናንተ ያላችሁ ደግሞ ከአንድ ሀገር በላይ ነው። ምሽጋችሁ ሌላ ሀገር ነው ያለው። ኢትዮጵያ ውስጥ የሆነ ችግር ቢፈጠር በ first flight ነው እናንተ የምትበሩት የምትወጡት ከዚህ ሀገር እና የእናንተን ego እኛ ላይ አትወጡብን። በሁለቱም ሃይማኖት ዘርፍ ያላችሁ ሰዎች ይህን ልትረዱት ይገባል።
እንደተመለከትነው በፉክክር በበቀል የተደረገ ነው ሲሉ ብዙዎች ትችቶችን ሰንዝረዋል። ነገር ግን መዝሙሩ ትክክለኛ ቦታውን እንዳገኘ ብዙዎች መስክረዋል። መዝሙሩ የኢየሱስ ክርስቶስን አምላክነትና ቤዛነትን በማሳየት ትክክለኛ አማላጅ ኢየሱስ እንደሆነ ይናገራል። በመዝሙሩም ፍጡር ሳይሆን ፈጣሪ ከፍ ብሎ በመታየቱ ብዙዎች ተባርከውበታል። መዝሙሩም ትክክለኛ ቦታውን አግኝቷል ተብሏል።
እንዴት ናችሁ? ሁሉ አማን? እስቲ በዚህ ነገር ላይ ጥያቄ አለኝ። ሰሞኑን በፓስተር ትዝታው እንዲሁም በዘርፌ እንዲሁም ደግሞ በበጋሻው፣ መጋቢ በጋሻው ጥያቄዎች ብዙ አሉ። ምን አይነት ጥያቄ? በተለይ በመዝሙሩ የተነሳ እንዴት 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 አይነት መዝሙር ሊሰራ ይችላል? እንዴት ሊያደርገው ይችላል? በተለይ ደግሞ ለብሽሽቅ አስመስለው ጸናጽሉን ይዘው ነጩን ለብሰው ምን ብለው እየሰሩ ነው የሚባል ነገር ሰማውና አየሁ፣ ለማስተዋል ሞከርኩ። መቼም ልብ ሲሰጥ ማስተዋል ሲሰጥ ጌታ በማስተዋል መመለሱ ጥሩ ነው። ኦርቶዶክስንም ላለማስቀየም፣ ሌሎችንም እንደዚሁ ፕሮቴስታንት ወንድምና እህቶችንም ላለማስቀየም፣ ሌሎቹንም ላለማስቀየም ማድረገው ነገር አሁን በእንትን ስላለው በምን አንደበቴን በመቆጠብ ለራሴ ስል ማለት ነው። ጌታ ረድቶኝ አሁን ምለው ምንድን ነው፣ እውነት የሀበሻ ልብስ መልበስ ወይ ነጭ ልብስ መልበስ የኦርቶዶክስ ነው ወይስ አይደለም የሚለው እናንተ ፍረዱት።
የሀበሻ ልብስ ነው የሚባለው ከነ ልብሱ የሀበሻ ልብስ ማለት ወይም ደግሞ ባህላዊ ልብስ ነው የሚባለው። ብዙዎቹ የባህል ልብስ መልበስ የኦርቶዶክስ አድርገው ጨርሰውታል። ይሄ አንዱ ነው። ይሄ ትክክል ነው አይደለም? እናንተ ፍረዱ። ማንኛውም ሰው የሀበሻ ልብስ ለበሰ ማለት የኦርቶዶክስ ለበሰ ማለት እንዳልሆነ መቼም እንተዋወቃል። ሌላው ስለ ጸናጽሉ ምናምን የተባለው ነገር አለ። መጽሐፍ ቅዱስ ምን ይላል? እስቲ መዝሙር 150 ሁላችንም እናውጣና እንነጋገር። ከማኩረፍ፣ ከመቆጣት፣ ከምን በፊት ምን ማድረግ ያስፈልጋል? መጽሐፍ ቅዱሱ ምን ይላል? መዝሙር 150 ላይ ምን ይላል? የሚናገር ሃሌሉያ፣ እግዚአብሔርን በመቅደሱ አመስግኑት፣ በኃይሉ ጠፈር አመስግኑት፣ በችሎቱ አመስግኑት፣ በታላቅነቱ ብዛት አመስግኑት፣ በመለከት ድምፅ አመስግኑት፣ በበገናና በመሰንቆ አመስግኑት። ማንን? እግዚአብሔርን አመስግኑት። በከበሮና በዘፈን አመስግኑት፣ በአውታርና በእምቢልታ አመስግኑት፣ ድምፁ መልካም በሆነ ጸናጽል አመስግኑት፣ እልልታ ባለው ጸናጽል አመስግኑት። እስትንፋስ ያለው ሁሉ እግዚአብሔርን ያመስግን፣ ሃሌሉያ ይላል መዝሙር 150 ላይ ካነበባችሁ። እንግዲህ ጸናጽል ያለው መጽሐፍ ቅዱስ ላይ ነው። ለምንድን ነው ከዚህ በፊት ጴንጤዎች ይሄን ያልተጠቀሙት ካላችሁኝ፣ ከይቅርታ ጋር ይሰደቡበት ነበር፣ ይመቱበት ነበር፣ ይቀጠቀጡበት ነበር። ማምለክ እንኳን አይቻልም። አብዛኛው ኢትዮጵያዊ ጴንጤ ላይ ድንጋይ ያልወረወረ አለ። ቸርቻቸውን ቸርቹን ቤተክርስቲያኑን አዳራሽ ያላለው አለ። መጨፈሪያ ቤት ነው ያላለ አለ። የካደ ያላላለ፣ በስንዴ መጣ በዘይት የመጣ ሃይማኖት ነው ያላላለ፣ ያላራከሰ አለ። ጴንጤ ነበረ ወይ? አሁን እግዚአብሔር ጊዜ አውጥቶ ቀን አውጥቶ ያ የተቀጠቀጠ፣ ያ የተደፋ፣ ያ የተዋረደ ህዝብ፣ ያ ምዕመናን ምን ሆነ? ዛሬ በአደባባይ ምስጋና ማድረግ ጀመረ። ነይ ነይ እምዬ ማርያም የሚለውን የራሱን ስራ ናና ኢየሱስ ናና እያለ ዘመረበት። የራሱ ስራ ላይ። ምክንያቱም የሚመጣው መጽሐፍ ቅዱስ የሚለው የሚመጣው ኢየሱስ ክርስቶስ፣ ለፍርድ የሚመጣው ኢየሱስ እንጂ ሌላ የሚመጣ የለም። አብረው ቅዱሳናቶች ሌሎችም ሊመጡ ይችላሉ። Even ቅድስት ድንግል ማርያም ራሱ ልትመጣ ትችላለች አጅባ፣ የሚታወቅ ነገር የለም። ግን መጽሐፍ ቅዱሱ የሚለን የሚመጣው ኢየሱስ ክርስቶስ ለፍርድ እንደሚመጣ ይናገራል። የሚፈርደውም እሱ ነው። ስለዚህ ይሄን ነገር እንዴት ነው ልታኮርፉበት የምትችሉት? እንዴት ነው ፖለቲካ ነው የምትሉት? ምኑ ነው ፖለቲካ? ናና ኢየሱስ ማለት የሚዘምረው መጽሐፍ ቅዱስ እንደሚለው እስትንፋስ ያለው ሁሉ እግዚአብሔርን ያመስግን ነው የሚለው። በስህተቶች ግን ሰዎች ይመሰገኑ ነበር። ሰዎች ናቸው። ቅዱሳን ብትለው ሰው ነው። ቅድስና የሚሰጠው እንዲሁ በነፃ እግዚአብሔር አምላክ በነፃ መጽሐፍ ቅዱሳዊ ነው። ትላንት ስናገርበት ነበር። ስለዚህ በፖለቲካ አድርጋችሁ በምን አድርጋችሁ ያዙ ይልቀቁኝ ለምትሉ ወንድምና እህቶቼ አሁንም እናገራለሁ። ኢየሱስ ጌታ ነው። ኢየሱስ አዳኝ ነው። ስለዚህ ስለ ጸናጽል ካወራ መጽሐፍ ቅዱሳዊ ነው። ስለ በገና ካወራ መጽሐፍ ቅዱሳዊ ነው። ስለ ከበሮ ካወራ የመጽሐፍ ቅዱስ ነው። ነጭ ልብሱ ካልከው የኢትዮጵያ ባህላዊ ልብስ ነው። መዝሙሩ ካልከው የራሱ የወንድማችን የፓስተር ትዝታው ነው። ስለዚህ የራሱን ነገር አስተካክሎ ከስህተቱ ተምሮ አስተካክሎ መባል ያለበትን ኢየሱስ ብቻ ና እንደሚባል የሚመጣውም እሱ እንደሆነ መጽሐፍ ቅዱስ የተናገረው መናገሩ እንደ ወንጀልና እንደ ስህተት ማየቱ እጅግ እየደነቀኝ ነው። እባካችሁ በማስተዋል እንነጋገር። ምንድን ነው ያሉት? ትከሰዋለች ቤተክርስቲያን። ተው፣ በእግዚአብሔር መናገር፣ ስለ እግዚአብሔር መዘመር ያስከስስ ጀመረ። Even የኦርቶዶክስ ወንድምና እህቶቼ ቢሆን ያ በመዘመሩ ያስከፋል፣ ይከፋል። ለእግዚአብሔር ምስጋና በመሰለው ሰው ቢያመልክበት ሊያስከፋ ሊያስቆጣ ይችላል። በውጪ ዘመናዊ ሲደረግ፣ በዘመናዊ ሲደረግ የእናንተ በዘመናዊ ነው፣ ኦርጋን አይሆንም፣ በኦርጋን አይመሰገንም ትላላችሁ፣ በሳክስፎን አይመሰገንም ትላላችሁ፣ በድራማ አይመሰገንም ትላላችሁ። ወደ ኢትዮጵያ ባህላዊ ነገር ደግሞ ወደ ጸናጽል፣ ወደ ክራር፣ ወደ በገና ሲመጣ የኛ ነው ትላላችሁ። ከየትኛው ነው ፕሮቴስታንት መሆን የሚችለው? እስቲ አስቡ። ከየትኛው ምን ማድረግ ነው የሚችለው ሀገሩ ላይ? በውጭው ሲሆን የውጭ ተቀብላችሁ ነው ትላላችሁ። በሀገራዊ ሲሆን በሀገር አይቻልም የኛ ነው ትላላችሁ። ስለዚህ የፖለቲካ ቢቆም ጥሩ ነው። እግዚአብሔርን ለማመስገን ማንም የሚከለክለው ማንንም ፈቃድ የሚጠየቅበት ነገር የለም። ማንም ነው ማውራ። እግዚአብሔር ክብሩን ይውሰድ። ፓስተር ትዝታውን ወደ በጌታ እንዲያመልክ ያደርገው፣ በጋሻው ወንድማችን መጋቢ በጋሻውን፣ እህታችን ዘማሪ ዘርፌን ያደረገ አምላክ፣ እኔን የቀየረ ሌሎቹንም ጌታ እንድናገኝ ያደረገው ክብር ምስጋና ሁሉ ለሱ ይሁን። በምስጋና የምትከፋ ሲዘፍኑበት የማትከፋው ግራ እየገባኝ ነው፣ ግራ እየገባኝ ነው። ስለዚህ በማስተዋል እናድርገው። አሁንም ሐምሌ 26 ወንድምና እህቶቼ ነጭ ሀበሻ ልብስ ለብሳችሁ፣ የሀበሻ ልብስ ባህላዊ ልብስ ለብሳችሁ እግዚአብሔርን ለማመስገን በሚሊኒየም አዳራሽ ተገኙ። ሰላማችሁ ይብዛ። መልካም ጊዜ። ኦርቶዶክስ ወንድምና እህቶቼ እጅግ አድርጌ ወዳችኋለሁ። እግዚአብሔር ሲመሰገን የሚናደድ ከሳለሁ፣ በዚህ እወጣለሁ፣ በዚህ እገባለሁ የሚል ግን ልቦና ይስጠው፣ ልቦና ይስጠው። ተባረኩ።
እስቲ ኢየሱስ ጌታ ነው በሉ አንድ ጊዜ ሁላችሁ። ኢየሱስ ጌታ ነው። ሰው በልቡ አምኖ ይጸድቃል፣ በአፉ መስክሮ ይድናል ይላል። በልቡ አምኖ ይጸድቃል። አብርሃም አመነ ጽድቅም ሆኖ ተቆጠረለት እንዳለ እምነት ጽድቅ ነው፣ ምስክርነት ድህነት ነው። ያልዳነ ሰው ነው የማይመሰክረው። እየሰማችሁ ነው። የዳነ ሰው መገለጫው ምንድን ነው ካላችሁኝ ስለ ክርስቶስ ጌትነት መመስከር ነው። የማይመሰክር ከሆነ አልዳነ፣ ከዳነ ደግሞ መመስከር አለበት። ሌላው አንደኛ ቆሮንቶስ ምዕራፍ 12 ቁጥር 3 ላይ ስለዚህ ማንም በእግዚአብሔር መንፈስ ሲናገር ኢየሱስ የተረገመ ነው የሚል እንደሌለ፣ በእግዚአብሔር መንፈስ ሆኖ ማንም ሰው ኢየሱስ ክርስቶስ ርጉም ነው ብሎ ሊናገር አይችልም። ሎቱ ስብሐት። ኢየሱስ ክርስቶስ ደግሞ ጌታ ነው ማለት የሚችል ሰው በመንፈስ ቅዱስ ካልሆነ በቀር ያንን ሊል አይችልም። እስቲ ኢየሱስ ጌታ ነው በሉ አንድ ጊዜ ሁላችሁ። ኢየሱስ ጌታ ነው። ይሄ መጽሐፍ ቅዱሳዊ ነው። ከቁርአን አልጠቀስንም፣ ከሌላ መጽሐፍ አልጠቀስንም። የጠቀስነው ከማን ነው? ከመጽሐፍ ቅዱስ ነው። እምነት።
ነው፣ ሀብታችን። መንፈስ ቅዱስ አለብን ብለን የምናምን ከሆነ ጌታዬ ልንለው ይገባል። አምላኬ ልንለው ይገባል። ክርስቶስ ጌትነቱን ልንመሰክርለት ይገባል።
በደንብ ቆንጆ በጣም የሚጣፍጥ ሺሻ ካቀረበልኝ ቁጭ ብዬ ደቅ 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 አድርጌ ነው ማጨስ። ምን ችግር አለ? ከመንግስተ ሰማያት አያጎለኝ እንደሆነ በደንብ ነው ማጨስ። ጥግረስ አንጣው አሳያለሁ እንዴት እንደሚጨስ አሳያለሁ።
A few moments later. A few minutes later. A few inches later.
በጌታ በኢየሱስ ስም በለው። እግዚአብሔር እንደ ኃያልና እንደ ጨካኝ ካንተ ጋር ነው በለው። ሃሌሉያ። በዚህ መንፈስ አገለግላለሁ። ዘዳግም 33:29 ላይ እስራኤል ሆይ ምስጉን ነህ አለ። ምስጉን ነህ፣ በእግዚአብሔር የዳነ እንዳንተ ያለ ሕዝብ ማን ነው? በማ የዳነ? በእግዚአብሔር የዳነ። የዳነ በእግዚአብሔር፣ በአጎቱ የዳነ አይልም፣ በአክስቱ የዳነ፣ በብሩ ብዛት የዳነ።
በቪዲዮ እንደተመለከትነው በቅጽል ስም ቡርቴ በመባል የሚታወቀው ነቢይ ነኝ ተብዬው በነቢይ ስም የሚነግደው የተናገረውን ከቪዲዮ እንደተመለከትነው ቆንጆ ሽታ ያለው ሺሻ ከመንግስተ ሰማያት አያጎልኝ ምን አገባኝ በሚል ስሜት አጭሳለሁ ሲል ተሰምቷል። እንደዚህ አይነቱ ተግባር ብዙዎች ልባቸውን ለወንጌል እንዳይከፍቱ የማሰናከያ ድንጋይ መሆን እንደሆነ ሁላችን የምናውቀው ጉዳይ ነው። አንድ ጌታን አውቄያለሁ ብሎም አገልጋይ ከሆነ ሰው አንደበት ይህንን መስማት እጅጉን አሳፋሪ ነው። እንደሚባለው አፍ ሲናገር ጭንቅላት ይታያል ነውና ነገሩ ለብዙዎች የመሰናክል ምክንያት ከመሆን ጌታ በቸርነቱ ይጠብቀን እያልን ከምንሰማው እንድንጠበቅ ቃሉ እንደሚነግረን ከፍሬያቸው ታውቋቸዋላችሁና እንደሚል የሰው ሕይወት በአገልግሎት ብዛት ሳይሆን በፍሬው መለየት እንዳለብን ቃሉ ይነግረናል። ሕይወታችንን ለሌሎች ምሳሌ እንጂ ማሰናከያ እንዳይሆን ጌታ ይርዳን። ሐሳብ አስተያየታችሁን comment ላይ አስቀምጡልን። ተባረኩ።